اللهم متعنا براحة.
የውመል ቂያማ አሉ ዓለይሂ ሰላቱ ወሰላም፣ ዱንያ ላይ እጅጉን ሲጣቀም የነበረ ሰው ይመጣል፣ የእሳት ጓዶች ውስጥ ሆኖ ማለት ነው። ፈዩስበጉ ፊ ናሪ ሰብጋ፣ እሳት ውስጥ ይነከራል፣ አንዲት መነከርን ማለት ነው። እዚህ ዱንያ ላይ እንግዲህ በርካታ መልካም ነገሮችን አሳልፏል፣ መቀማጠልን አሳልፏል። ثم يقال ከዚያም ይባላል ለሱ يا ابن آدم፣ አንተ የአደም ልጅ ሆይ ተብሎ ይባላል። هل رأيت خيرا قط፣ መልካም የሚባልን ነገር በእርግጥ ተመልክተሃልን ተብሎ ይባላል። መልካም ነገርን እንኳ አሳልፎታል ዱንያ ውስጥ ማለት ነው። ሀብትን፣ ጤንነትን የመሳሰለውን ነገር አሳልፏል። هل مر بك نعيم قط፣ በአንተ ላይ መልካም የሚባል ነገር አልፏልን ተብሎ ይባላል። فيقول لا والله ይላል። በአላህ ስብሓነሁ ወተዓላ ይምልና በጭራሽ ብሎ ይላል። يا رب ጌታ ሆይ ብሎ ይላል። ويؤتى بأشد الناس بؤسا في الدنيا፣ ዱንያ ውስጥ በጣም ከባድ የሆነን ነገር ያሳለፈ ሰው ደግሞ ይመጣል يوم القيامة من أهل الجنة ሆኖ ማለት ነው፣ ከጀነት ሰዎች ሆኖ። فيصبغ صبغة في الجنة፣ ጀነት ውስጥ አንድ መነከርን ይነከራል። فيقال له ለሱ ይባላል يا ابن آدم፣ አንተ የአደም ልጅ ሆይ ተብሎ ይባላል። هل رأيت بؤسا قط፣ ችግር መከራ የሚባልን ነገር አይተህ ታውቃለህን ተብሎ ይባላል። هل مر بك شدة قط፣ በአንተ ላይ መከራ የሚባል ነገር አልፎ ያውቃል ወይ ተብሎ ይባላል። መከራን፣ በሽታን፣ ድህነትን፣ ረሃብን፣ መታረዝን፣ መጠማትን አሳልፏል እኮ። ነገር ግን ይህ ሁሉ የውመል ቂያማ ከንቱ ሆኖ ይታየዋል። ቀላል ነገር ሆኖ ይታየዋል። ምን ይላል እንግዲህ? ፈየቁል ላ ወላሂ ይላል። በአላህ ይምልና ላ ይላል። ማ መረ ቢ ቡእሰን ቀጡ፣ በእኔ ላይ ችግር የሚባል ነገር አላለፈም ብሎ ይላል። ወላ ረአይቱ ሽደተን ቀጡ፣ ሽዳ መከራ የሚባልን ነገር አላየሁም ብሎ ይላል። ዱንያ ከአኺራ አንጻር አንዳችሁ ጣቱን ባህር ውስጥ እንደሚያስገባ ነው። ፈልየንዙር ቢማ የርጅ፣ እስኪ ይመልከታሉ ጣቱ ምን ይዞ እንደሚመለስ ከባህር። ምንም ይዞ አይመለስም ጠብታ እንጂ። ስለዚህ ከአኺራ አንጻር ዱንያ ይህንን ይመስላል። በዱንያ ልትታለሉ አይገባም ነው። በእርግጥ ነው ዱንያ አይሰራበትም ማለት አይደለም፣ አይሰበሰብበትም ማለት አይደለም። በል አማኞች ሊሰበስቡ ይፈቀድላቸዋል፣ የሰበሰቡትን ያህል ቢሰበስቡ ማለት ነው። ተገቢ የሆነውን ነገር እስከከፈሉበት፣ ዘካና የመሳሰሉ ዋጅብ ነገሮችን እስከተወጡበት ድረስ ማለት ነው። ግን ዋናው ነጥብ ምንድን ነው? የሰው ልጅ የአላህ ተባረከ ወተዓላ መልካም ባሪያ በዱንያ ሊታለል አይገባም። ከአኺራው ነው። አኺራውን ሊዘነጋ አይገባም። በዱንያው ነው። ይሄን የተፈለገው ነጥብ።
في الصلوات.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ከዚህ በፊት የተለያዩ ምክሮች ላይ ልቦችን የሚያስተካክሉ የተለያዩ ነገሮችን ስንመለከት ከርመናል። ዛሬም ከዛም መውጣት መሰለኝ። ምክንያቱም ጊዜው ይህንን ነገር በጣም ይፈልጋል። የበርካቶቻችን ልብ ታሟል ብቻ ሳይሆን ሞቷል። ጠቅለል ባለ መልኩ በዚህ ዘመን ልቦችን የሚያደፈርሱ ነገሮች ሲታዩ ወደ ገንዘብና ወደ አይን የሚመለሱ ይሆናሉ ኢንሻአላሁ ተዓላ። በመጀመሪያ ደረጃ ነው ሑቡ ዱንያ፣ የዱንያ ውዴታ በርካቶቻችን የገባንበት በሽታ። በዚህም በሽታ ምክንያት ልቦቻችን ታመዋል፣ የአንዳንዶቻችን ሞተዋል። ሸሪዓችን ውስጥ ይህንን በተመለከተ የምናገኘው ነገር ምንድን ነው? የዱንያ ውዴታን በተመለከተ አላህ ስብሓነሁ ወተዓላ የተከበረው ቁርአን ላይ ያ አዩሃ ናሱ ኢነ ወዕደ ላሂ ሐቅ ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር ይላል። እናንተ ሰዎች ሆይ የአላህ ስብሓነሁ ወተዓላ ቀጠሮ እውነት ነው፣ ኋኝ ነው፣ ተከሳች ነው። ፈላ ተጉረነኩም ልሐያቱ ዱንያ፣ ቅርቢቱ ህይወት አታታላችሁ። ወላ የጉረነኩም ቢላሂ ልገሩር፣ በአላህ ስብሓነሁ ወተዓላ ደግሞ ሸይጣን አያታላችሁ፣ አታላዩ ሸይጣን አያታላችሁ። ወቃለ ተዓላ አልሃኩም ተካቱር፣ አዘናጋችሁ አተካቱሩ መፎካከር፣ በገንዘብ በልጅ በሌላም ነገር በስልጣን፣ ሐታ ዙርቱሙል መቃብር፣ መቃብሮችን እስከ ጎበኛችሁ ድረስ፣ እስከ ሞታችሁ ድረስ፣ እስከ ተቀበራችሁ ድረስ ማለት ነው።
ከላ ሰውፈ ተዕለሙን፣ ተከልከሉ፣ ከእንዲህ አይነቱ ነገር ውጡ፣ ከመፎካከር ከማብዛዛት ውጡ። ሰውፈ ተዕለሙነ ወደፊት ታውቃላችሁ። በእርግጥም የስራችሁ ውጤት ምን እንደሚመስል ወደፊት ታያላችሁ። ثم كلا سوف تعلمون ደግሞም ወደፊት ታያላችሁ ታውቃላችሁ። ከላ ለው ተዕለሙነ ዒልመ ልየቂን ብታውቁ ኖሮ የእርግጠኝነትን እውቀት የገባችሁበት ውስጥ ባልገባችሁ ነበረ፣ በገባችሁበት ጥመት ውስጥ ባልቆያችሁ ነበረ ነው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ወማ ሃዚሂ ልሐያቱ ዱንያ ኢላ ለህውን ወለዒብ ይላል። ይቺ የቅርቢቱ ህይወት እኮ አይደለችም ዛዛታና ጨዋታ እንጂ። ወኢነ ዳረ አልአኺረተ ለሂየ አልሐይዋን፣ የአኺራ አገር እሷ አልሐይዋን ነች፣ ያኒ ሙሉ የሆነች ህይወት ነች። ለው ካኑ ያዕለሙነ የሚያውቁ ቢሆኑ ኖሮ። أن رسول الله صلى الله عليه وسلم عند حديث ላይ بعث أبا عبيدة بن الجراح ነቢዩ صلى الله عليه وسلم አቡ ዑበይዳን ላኩት إلى البحرين ወደ ባሕረይን ማለት ነው። يأتي بجزيتها ከእሷ ጂዝያን ሰብስቦ ከካህዲያን ግብርን ሰብስቦ ሊያመጣ ማለት ነው። فقدم بمال من البحرين ገንዘብ ይዞ መጣ ከባሕረይን። فسمعت الأنصار አንሳሮች ሰሙ بقدوم أبي عبيدة በአቡ ዑበይዳ መምጣቱን ሰሙ። فوافوا صلاة الفجر مع رسول الله صلى الله عليه وسلم የሰላት አልፈጅርን ከነቢዩ صلى الله عليه وسلم ጋር ሰገዱ አንሳሮች። فلما صلى رسول الله صلى الله عليه وسلم انصرف فتعرضوا له ነቢዩ صلى الله عليه وسلم ሰግደው ከጨረሱ በኋላ ወደ እሳቸው ቀረቡ። فتبسم رسول الله صلى الله عليه وسلم ፈገግ አሉ عليه الصلاة والسلام። ነቢዩ صلى الله عليه وسلم ለዱንያ ጉጉት የላቸውም። ነገር ግን ሰዎች የዱንያ ጉጉት በሚታይባቸው ጊዜ አያነውሯቸውም ነበረ፣ የሚፈልጉትን ነገር ይስጧቸው ነበር እንጂ عليه الصلاة والسلام። فتبسم رسول الله صلى الله عليه وسلم حين رآهم ባዩአቸው ጊዜ ثم قال ከዚያም አሉ أظنكم እጠረጥራችኋለሁኝ አሏቸው أن أبا عبيدة قدم بشيء من البحرين አቡ ዑበይዳ ከባሕረይን አንዳች ነገር ይዞ መምጣቱን ማወቃችሁን መስማታችሁን አውቄያለሁኝ ብለው አሏቸው። فقالوا أجل يا رسول الله አዎ የአላህ መልእክተኛ ሆይ ብለው አሏቸው። فقال أبشروا አበሰሯቸውና وأملوا ተስፋም አድርጎ አይዟችሁ ብለው አሏቸው። ما يسركم ደስ የሚላችሁን ነገር فوالله ما الفقر أخشى عليكم አሉ አስከትለው በአላህ ስብሓነሁ ወተዓላ ማሉና ወላሂ ድህነትን አይደለም ለእናንተ ምፈራላችሁ ዱንያ ستفتح ነቢዩ ሰለላሁ ዐለይሂ ወሰለም የሚመጣውን ነገር ነግረዋቸዋል። ዱንያ በእናንተ ላይ ይከፈታል ብለዋቸዋል። በእናንተ ላይ ይንቧቧል ብለዋቸዋል ዓለይሂ ሰላቱ ወሰላም። ወላኪኒ አኽሻ አሏቸው፣ ነገር ግን እፈራለሁኝ አን ቱብሰጠ ዐለይኩም ዱንያ ዱንያ በእናንተ ላይ መከፈቷን መዘርጋቷን አሉ። ከማ ቡሲጠት ዐላ መን ካነ ቀብለኩም ከእናንተ በፊት በነበሩ ህዝቦች ላይ እንደተዘረጋችኋል። ፈተናፈሱሃ ከማ ተናፈሱሃ እናንተ ትሽቀዳደሟታላችሁ ትሽቀዳደሙባታላችሁ እነሱ እንደተሽቀዳደሙባት አሉ። ከዚያስ ፈቱህሊከኩም ከማ ሀለከትኩም እናንተን ታጠፋችኋለች እነሱን እንዳጠፋች ብዬ ነው የምፈራው እንጂ ድህነትን አይደለም በእናንተ ላይ የምፈራው ብለዋል ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም ማግኘትን በእኛ ላይ ፈርተዋል። ማግኘት ምን እየሰራ እንደሆነ በእኛ ላይ እየተመለከትን ነው። እኛ ባናገኝ ደግሞ ያገኙ ሰዎች ላይ ማግኘት የሚባለው ምን እየሰራ እንደሆነ እየተመለከትን ነው። አላህ ሱብሓነሁ ወተዓላ ያዘነለት ሲቀር ማለት በእርግጥ ነው በርካቶች ያሉ አላህ ሱብሓነሁ ወተዓላ በሰፊ ሰጥቷቸው አላህን የሚፈሩ ምርጥ የሆኑ የአላህ ሱብሓነሁ ወተዓላ ባሮች። ነገር ግን ጋሊበን ብዙ ጊዜ የዱንያ ነገር በርካቶችን የማይገባ ነገር ውስጥ ያስገባል። በአላህ ተባረከ ወተዓላ ህግጋቶች ላይ ወሰን እንዲያልፉ ያደርጋል። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነ ዱንያ ሑልወቱን ኸዲረቱን፣ ዱንያ የምትጣፍጥና አረንጓዴ ነች ብለዋል። ሲቀምሷት ትጣፍጣለች፣ ሲመለከቷትም ታምራለች ብለዋል። ወኢነ አላህ ተዓላ ሙስተኽሊፉኩም፣ አላህ ስብሓነሁ ወተዓላ እናንተን የሚተካ ነው ባለፉ ህዝቦች ላይ። ከፊሉ ይጠፋል፣ ሌላው ይተካል። ፈየንዙር ከይፈ ተዕመሉን፣ ምን እንደምትሰሩ እንዴት እንደምትሰሩ አላህ ስብሓነሁ ወተዓላ ይመለከታል። ፈተቁ ዱንያ ወተቁ ኒሳ ብለዋል። ዱንያን ፍሩ ተጠንቀቁ፣ ሴቶችንም ተጠንቀቁ ብለዋል። እነዚህ ሁለት ነገሮች አጥፊዎች ናቸው። ከፈተና አንጻር የሚስተካከላቸው አንዳች ነገር የለም። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ሐዲሶቻቸው ላይ አስጠንቅቀዋል ከሁለቱ ነገሮች። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የትበዑ ልመይተ ሰላስ ብለዋል። ሙትን ይከተለዋል ሶስት ነገር ብለዋል። አህሉሁ ወማሉሁ ወዐመሉሁ።
ቤተሰቡ ይከተለዋል፣ ገንዘቡ ይከተለዋል፣ ስራው ይከተለዋል አሉ። فيرجع اثنان ሁለት ነገሮች ይመለሳሉ። ويبقى واحد አንድ ነገር ብቻ ከእርሱ ጋር ይቆያል ብለዋል عليه الصلاة والسلام። يرجع أهله وماله ቤተሰቡ ጥሎ ይመለሳል፣ ገንዘቡ እንደዚሁ የሚመለስ ይሆናል። ويبقى عمله ከእርሱ ጋር ግን ይቆያል፣ ስራው ይቆያል ብለዋል። እዚህ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ማስተላለፍ የፈለጉት? ስለዚህ ከአንተ ጋር የሚቆየውን ነገር አብዝተህ ያዝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማስተላለፍ የፈለጉት መልእክት ይሄ ነው። ወዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? قال رسول الله صلى الله عليه وسلم يؤتى بأنعم أهل الدنيا من أهل النار ብለዋል። يوم القيامة አሉ عليه الصلاة والسلام። ዱንያ ላይ እጅጉን ሲጣቀም የነበረ ሰው ይመጣል፣ የእሳት ጓዶች ውስጥ ሆኖ ማለት ነው። فيصبغ في النار صبغة እሳት ውስጥ ይነከራል፣ አንዲት መነከርን ማለት ነው። እዚህ ዱንያ ላይ እንግዲህ በርካታ መልካም ነገሮችን አሳልፏል፣ መቀማጠልን አሳልፏል። ثم يقال ከዚያም ይባላል ለሱ يا ابن آدم አንተ የአደም ልጅ ሆይ ተብሎ ይባላል። هل رأيت خيرا قط መልካም የሚባልን ነገር በእርግጥ ተመልክተሃልን ተብሎ ይባላል። መልካም ነገርን እንኳ አሳልፎታል ዱንያ ውስጥ ማለት ነው። ሀብትን፣ ጤንነትን የመሳሰለውን ነገር አሳልፏል። هل مر بك نعيم قط በአንተ ላይ መልካም የሚባል ነገር አልፏልን ተብሎ ይባላል። فيقول لا والله ይላል። በአላህ ስብሓነሁ ወተዓላ ይምልና በጭራሽ ብሎ ይላል። يا رب ጌታ ሆይ ብሎ ይላል። ويؤتى بأشد الناس بؤسا في الدنيا ዱንያ ውስጥ በጣም ከባድ የሆነን ነገር ያሳለፈ ሰው ደግሞ ይመጣል يوم القيامة من أهل الجنة ሆኖ ማለት ነው፣ ከጀነት ሰዎች ሆኖ فيصبغ صبغة في الجنة ጀነት ውስጥ አንድ መነከርን ይነከራል። فيقال له ለሱ ይባላል يا ابن آدم አንተ የአደም ልጅ ሆይ ተብሎ ይባላል። هل رأيت بؤسا قط ችግር መከራ የሚባልን ነገር አይተህ ታውቃለህን ተብሎ ይባላል። هل مر بك شدة قط በአንተ ላይ መከራ የሚባል ነገር አልፎ ያውቃል ወይ ተብሎ ይባላል። መከራን፣ በሽታን፣ ድህነትን፣ ረሃብን፣ መታረዝን፣ መጠማትን አሳልፏል እኮ። ነገር ግን ይህ ሁሉ የውመል ቂያማ ከንቱ ሆኖ ይታየዋል። ቀላል ነገር ሆኖ ይታየዋል። ምን ይላል እንግዲህ? ፈየቁል ላ ወላሂ ይላል። በአላህ ይምልና ላ ይላል። ማ መረ ቢ ቡእሰን ቀጡ በእኔ ላይ ችግር የሚባል ነገር አላለፈም ብሎ ይላል። ወላ ረአይቱ ሽደተን ቀጡ ሽዳ መከራ የሚባልን ነገር አላየሁም ብሎ ይላል። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ ما الدنيا في الآخرة إلا مثل ما يضع أحدكم إصبعه في اليم فلينظر بما يرجع። ዱንያ ከአኺራ አንጻር አንዳችሁ ጣቱን ባህር ውስጥ እንደሚያስገባ ነው። فلينظر بما يرجع እስኪ ይመልከታሉ ጣቱ ምን ይዞ እንደሚመለስ ከባህር ምንም ይዞ አይመለስም ጠብታ እንጂ። ስለዚህ ከአኺራ አንጻር ዱንያ ይህንን ይመስላል። በዱንያ ልትታለሉ አይገባም ነው። በእርግጥ ነው ዱንያ አይሰራበትም ማለት አይደለም፣ አይሰበሰብበትም ማለት አይደለም። በል አማኞች ሊሰበስቡ ይፈቀድላቸዋል፣ የሰበሰቡትን ያህል ቢሰበስቡ ማለት ነው። ተገቢ የሆነውን ነገር እስከከፈሉበት ዘካና የመሳሰሉ ዋጅብ ነገሮችን እስከተወጡበት ድረስ ማለት ነው። ግን ዋናው ነጥብ ምንድነው? የሰው ልጅ የአላህ ተባረከ ወተዓላ መልካም ባሪያ በዱንያ ሊታለል አይገባም። ከአኺራው ነው። አኺራውን ሊዘነጋ አይገባም። በዱንያው ነው። ይሄን የተፈለገው ነጥብ። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ ተዒሰ ዐብዱ ዲናር የዲናር ባሪያ ጠፋ ብለው ይላሉ። ወዲርሃም የዲርሃምን ባሪያ እንደዚሁ ጠፋ ይላሉ። ወልቀጢፈቲ ወልኸሚሳ ልብሶች ናቸው። የልብስ ባሪያም እንደዚሁ ጠፋ። ከፊሎች የመግዣው ባሪያ ይሆናሉ፣ ከፊሎች ለሚገዛው ነገር ባሪያ ይሆናሉ። ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ እንዳደረጉት። ይህንን ካሉ በኋላ ምን አሉ? إن أعطي رضي የተሰጠ እንደሆነ ይወዳል። አላህ ስብሓነሁ ወተዓላ የሰጠው እንደሆነ ይወዳል። ሰዎች የሰጡት እንደሆነ ይወዳል። وإن لم يعط ያልተሰጠ እንደሆነ لم يرض አይወድም ብለዋል። እብን ዑሰይሚን ረሕመቱላሂ ዐለይህ አንድ ቦታ ላይ ምን ተብለው ተጠየቁ? በዚህ ዘመን የቀብር አምልኮ በዝቷል፣ ሙታንን የሚማጸነው አካል በዝቷል እና ማ ተውጂሁኩም የእርስዎ ምክር ምንድን ነው? በእርግጥ ነው መልሳቸው የእሳቸውን አካባቢና መሰል አካባቢዎችን ግምት ውስጥ ያስገባ ነው። እንደኛ አይነቱን አካባቢ ግምት ውስጥ ያስገባ አይደለም። ምን አሉ? በመጀመሪያ ደረጃ ጠያቂው ያለው ነገር ትክክል መሆኑን ልናረጋግጥ ይገባል ብለዋል። ምክንያቱም በዚህ ጊዜ ይሄ ነገር ቀንሷል ብለዋል። ያው የእነሱ አካባቢና መሰል አካባቢዎችን የተመለከተ መልስ እንደሆነ ግልጽ ነው። ከዚያ ግን ምን አሉ? እንደውም አሉ በዚህ ዘመን በጣም የሚያስፈራው የዱንያ ባርነት ነው ብለዋል። በርካቶች ወደ ዲን የቀረቡ ሆነው እንመለከታለን።
ዛሂረን ስንመለከታቸው የአላህ ስብሓነሁ ወተዓላ መልካም ባሪያዎች ይመስላሉ። ነገር ግን የዱንያ ባሪያ ሆነው እንመለከታቸዋለን ብለዋል። ይሄ እኛንም የሚመለከት ነገር ነው። ተውሂድን ተገንዝበናል ብለን እንላለን። ነገር ግን ከማናውቀው አቅጣጫ ለዱንያ ባሪያዎች እየሆን እንገኛለን። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አዱንያ ሲጅኑል ሙእሚኒ ወጀነቱል ካፊር ብለው ይላል። ዱንያ የአማኝ እስር ቤት ነች ብለዋል። ወጀነቱል ካፊር የካሃዲው ደግሞ ጀነት ነች ብለዋል። ስለዚህ አማኝ እስር ቤት ውስጥ እንዳለ ነው ሊያስብ የሚገባው። የደረሰ ቢደርስበት አላህ ስብሓነሁ ወተዓላ ሊያማራ አይገባውም። ይህ ነገር ለክፉ የመጣ ነው ብሎ ሊያስብ አይገባውም። አላህ ተባረከ ወተዓላ ይህንን ነገር ያመጣው ወንጀልን ሊያረግፍ ነው፣ ደረጃዬን ከፍ ሊያደርግ ነው ብሎ በአላህ ስብሓነሁ ወተዓላ መልካም ነገር ሊጠረጥር ይገባዋል። በነፍሱ ላይ መጥፎን ከመጠርጠሩ ጋር እጄ ባስቀደመችው የመጣ ብሎ ከማሰቡ ጋር ማለት ነው። ይህ የመጨረሻ ያደርጋለሁኝ። عن ابن عمر قال أخذ رسول الله صلى الله عليه وسلم የአላህ መልእክተኛ ያዙ አለ بمنكبي ሁለት ትከሻዎችን فقال كن في الدنيا كأنك غريب ዱንያ ውስጥ ሁን አሉት። كأنك غريب እንግዳ እንደሆንክ። እንግዳ ሸክምን አያበዛም፣ ሸቀጥን አያበዛም፣ ስንቅን አያበዛም። أو عابر سبيل ወይ ደግሞ ልክ መንገድ እንደሚያቋርጥ ሰው። وكان ابن عمر يقول ኢብን ዑመር ይል ነበረ إذا أمسيت ባመሸህ ጊዜ فلا تنتظر الصباح ንጋቱን አትጠብቀው። ላይነጋልህ ይችላልና መንጋቱ ላይቀር ይችላል። ለአንተ ግን ላይነጋ ይችላል። ምክንያቱም በርካቶች በደህንነት ላይ መስለው አምልጠዋል። ይሄ ነገር ይቀጥላል፣ በእኛም ላይ ሊደርስ ይችላል ነገ ከነገ ወዲያ። إذا أمسيت فلا تنتظر الصباح وإذا أصبحت ባነጋህ ጊዜ ደግሞ فلا تنتظر المساء ባነጋህ ጊዜ ደግሞ ምሽትን ይመሽልኛል ብለህ አትጠብቅ፣ ይመሻል። በነገራችን ላይ የአኺራ ትልልቅ ምልክቶችን ሳናይ እኮ አኺራ ይቆም አይደለም እንዴ? እርግጠኞች ነን ዛሬ ይመሻል፣ እርግጠኞች ነን ነገ ይነጋል። ነገር ግን ለእኛ ላይ መሽ ይችላል፣ ለእኛ ላይ ነጋ ይችላል። ይህንን ማሰብ ያለብን እኛ። وخذ ያዛሉ من صحتك ከጤንነትህ لمرضك ለበሽታህ ብለዋል። ومن حياتك ከህይወትህ ደግሞ لموتك ለሞትህ ያዝ። በሽታ ላይ በርካታ ነገሮች ሊከብዱ ይችላሉ። ስለዚህ ጤንነት ላይ ያለ መልካም ስራዎችን ስራ። በሽታ ላይ በገባህ ጊዜ አላህ ስብሓነሁ ወተዓላ እንደሰራኸው አድርገህ ይቆጥርልሃል ነው። ከሞት በኋላ ደግሞ ስራ የለም ጀዛ ነውና ለዛ ልትሰንቅ ይገባል ነው። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።